ደመቀ ነው የሚባለው። የጎሜንሳ ህብረት ስራ ማህበር ገንዘብ ያዥ ነኝ። እዚህ ማህበር የገባሁት 2004 ላይ ነው። በ2004 በገባሁበት ጊዜ የነበረው ካፒታል ወደ 24 ሺህ ምናምን ብር ነበር ያለው። ዞሮ ከዛን ጀምሬ እስካሁን ድረስ እያገለገልኩ ነው ያለሁት። ይህ የጎሜንሳ ሁለገብ የገበሬዎች ህብረት ስራ ማህበር የተቋቋመው በ23 2001 ላይ ሰኔ አካባቢ ላይ ነው። ማህበሩ እውቅና ተሰጥቶት ሰርተፊኬት ያረጋገጠበት ቀን ነው። እንደ አጠቃላይ ማህበሩ ሲቋቋም አባል የነበረው በወቅቱ የተሰጠ መረጃ 40 አርሶ አደር ነበረ አባል ሆኖ የመሰረተው። ከዚህ በመነሳት መነሻ ካፒታሉ በወቅቱ በዛን ሰዓት የነበረው 24,021 ብር ከ40 ሳንቲም ነበር። ከዛ በተለያዩ ግብይቶች በቅርብ ጊዜ ሰብል ግብይት በመግባት ተነስቶ አሁን የደረሰበት ካፒታል 1,139,731 ብር ከ50 ሳንቲም አሁን ያለበት ካፒታል ነው ማለት ነው። እንደ አጠቃላይ ከ40 አባላችን አሁን የደረሰበት የአባላት ብዛት ወንድ 1440፣ ሴት 449፣ ጠቅላላ አባላችን 1589 አባላት ይገኛል ማለት ነው። ዞሮ ዞሮ ይህንን እዚህ ደረጃ ስንደርስ ያጋጠሙ ችግሮች ምንድን ነው? አርሶ አደሩ የኔነት ስሜት ያለ መግባትና አንዳንድ ሰብል በምንገዛበት ጊዜ ወደ እኛ ያለመምጣት ችግር በወቅቱ የገጠመን አጋጣሚ ነው ያለው። ነገር ግን አሁን ባለን ደረጃ ስንመለከት ማንኛውም አባል አርሶ አደሩ በትርፍ ክፍል አመኔታ በማግኘት ቢያንስ አንድ አርሶ አደር አባል አርሶ አደር እስከ 2190 ብር ትርፍ ክፍል የደረሰበት አጋጣሚ ያለው። ከዚህ አንጻር አባል አርሶ አደሩ ወደ ማህበሩ እየመጣ ሰብሉን የመሸጥና እንዲሁም የተለያዩ ኬሚካሎችን ለአባል አርሶ አደሩ ህብረት ስራ ማህበሩ በማቅረብ ላይ ነው የሚገኘው። በተመሳሳይ ሸቀጣ ሸቀጦችን እነዚህ ሳሙና፣ ጠጣር ሳሙና፣ የተለያዩ ቅባቶችን በማቅረብ አባል አርሶ አደሩን ተጠቃሚ ያደረገበት ሁኔታ ነው ያለው። ዞሮ ዞሮ በአሁኑ ያለው የማህበሩ የኔነት ስሜት አባል አርሶ አደሩ በብዛት ወደ ማህበሩ የተሳበበት አጋጣሚ ነው ያለው። እንደ ቀበሌያችንም ከአባወራ አንጻር አባል ያልሆነ አርሶ አደር በአሁኑ ሰዓት እንደ 08 የለም። ምናልባት የህብረት ስራ ማህበሩ ከ14 ዓመት በላይ አባል መሆን ይችላል። እነኛ ነገሮች ውስን ነገሮች ሊኖሩ ይችላሉ ከሚል ሀሳቢ ካልሆነ በስተቀር ሁላችንም አባል ያደረግንበት አጋጣሚ ነው ያለው። ዞሮ በትንሹ የህብረት ስራ ማህበሩ ያለው የስራ እንቅስቃሴ ይህን ይመስላል።